ሰላም። የዛሬው ፕሮጀክት በኢትዮጵያ ካርታ ቅርጽ የተሰራ የአዋዜ ማስቀመጫ ነው። እንደምታዩት size ኡ ያን ያክል ትልቅ ባይሆንም በጣም አሪፍ ሆኖ ነው የወጣልኝ። Size ኡ ለምን አነሰ ብትሉኝ ከዚህ በፊት ስለ walnut እንጨት ነግሬያችሁ ይሆናል። Walnut እንጨት ማለት በጣም ጠንካራ moisture barrier የሆነ ወይ ደግሞ ውሃ የማያበላሸው፣ መልኩ የሚያምር ምርጥ እንጨት ነው። ዋጋውም ውድ ነው ከሌሎች እንጨቶች ጋር ሲወዳደር። እና ባለፈው ፕሮጀክት ሰርቼ ከባለፈው ፕሮጀክት የተረፈኝ ይሄ ቁራጭ እንጨት ስለነበረ እሱን ከሱ ላይ ምን ልስራ ብዬ ሳስብ ነው ይሄ idea የመጣልኝ። ስለዚህ size ኡም በዛው ነው የተወሰነው ማለት ነው እንጂ ተለቅ ያለ አርጎ መስራት ይቻላል። Anyways ሶስት ቀዳዳዎቹን ወይ ደግሞ hole ኦቹን ያረኩት ለሚጥሚጣ፣ ለአዋዜና ለሰናፍጭ አስቤ ማለት ነው። So እሱን ከቦረቦርኩ በኋላ የኢትዮጵያ ካርታውን በ CNC ው ቆርጬ አወጣዋለሁ ማለት ነው። ቆርጬ ካወጣሁት በኋላ የሚቀጥለው step ያው በብርጭቆ ወረቀት ማሸት ነው። 320 grit ነው የተጠቀምኩት። ብርጭቆ ወረቀት እንግዲህ grade አላቸው። ከሻካራነት ወደ smooth ነት የሚሄድ grade አላቸው እና 320 grit ነው የተጠቀምኩት። በጣም smooth መሆን አይጠበቅበትም። Sand አድርጌ ከጨረስኩ በኋላ እቺ መስቀያዋን መሀል ላይ መያዣዋን ነገር አስገባበታለሁ። እዚህ ጋር screw አርጌ ነው ማስገባው፣ ግን glue ማረግበት ምክንያት extra የሆነ ብሎኑ እንኳን የመላላት እንትን ቢኖረው glue በጣም ጠንካራ ስለሆነ ያጣብቀዋል። At same time ደግሞ glue ምግብ ቢነካውም food safe የሆነ ነገር ስለሆነ ያን ያክል ብዙም የሚያሳስብ ነገር ስላልሆነ glue ባረግ ምንም ችግር የለውም ማለት ነው። So handle ኡን አስገብቼ ከጨረስኩ በኋላ next step የሚሆነው oil ቀባዋለሁ፣ የ wood oil። ከዛ በኋላ wood butter የሚባል ቀባዋለሁ። እንግዲህ walnut እንዳልኳችሁ መልኩ በጣም ነው የሚያምረው። ልክ አሁን oil ሳረግበት color ኡ እየተቀየረ darker እየሆነ ይሄዳል። ይሄ oil ማድረጉ እንግዲህ አንደኛ መልኩን የሚያሳምረዋል፣ ሁለተኛ እንደ moisture barrier ይሆነዋል ማለት ነው። ያ ማለት ውሃ ቢፈስበትም ውሃው ወደ እንጨቱ ዘልቆ እንዳይገባ እንደ protective layer ም ይሆናል ማለት ነው። So oil ኡን ቀብቼ ለ4 ሰዓት ጠብቀዋለሁ። ከ4 ሰዓት በኋላ oil ኡን ራሱ ይመጠውና ሲጨርስ ከዛ የ wood butter ቀባዋለሁ። ከዛ finish አደርጋለሁ ማለት ነው። መጨረሻ ላይ እንደምታዩት color ኡ ተቀይሮ dark ሆኗል። መልኩም በጣም ያምራል ማለት ነው። Final ፕሮጀክቱ እንደዚህ ይሆናል ማለት ነው። እንግዲህ CNC ሲኖራችሁ የሚጣል የእንጨት ቁርጥራጭ አይኖራችሁም። Any እንጨት ለፕሮጀክት መሆን ይችላል ማለት ነው። ስላያችሁኝ አመሰግናለሁ። ቻው።